እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ማግኘት እፈልጋለሁ።
ፍትህ
ህፃን ሄቨንን እናደረገው ከባድ ኦፕሬሽን ውድቅ መሆኑ መረጃ ወጣ። ይህንን ድርጊት የፈጸሙት የደፋሪው ቤተሰቦች ሲሆኑ ከአንድም ሶስት ጊዜ ሞክረውታል። ለዚህም
ንጹህ ኢትዮጵያዊ የተማርኩ ሰው ነኝ። ሰርቼ እንድበላ እያሳደዱ ነው። የመኖር መብቴ ይረጋገጥልኝ እያሳደዱ ነው። በመረጃ ነው። በወሬ እነሱ እንደሚለፈልፉት እኔ እንደማወራው አይደለም። በመረጃ ነው የሚሄደው። አዋሽ ባንክ እግዚአብሔር ይባርካቸው፣ ባህር ዳር እነሱ ናቸው የቀጠሩት። ከእነሱ ቤት ነው መኪናው የመጣ የሰጡኝ። ታልጋ ቁጥሩን ሳይቀር መዝግበው የሰጡኝ የአዋሽ ባንክ ዘበኞች ናቸው የገባሁበት ቤት። ስለዚህ እኔ ጥያቄ
በጣም ይገርማል።
ሄቨን ብቻ እውነት ነው። ሄቨን ብቻ አይደለችም የሞተች፣ በጣም በርካታ ህጻናቶች እያለቁ ነው። ግን እስከ መቼ ነው ዝም የምንለው?
ትክክል።
አንድ የወጣሁበት አላማዬ ፍትህ በቃ የህፃናት ሞት ይብቃ ነው።
ትክክል።
ደፋሪው በተለየ መልኩ ልዩ እንክብካቤ የተደረገለትና በልዩ ሁኔታ ለብቻው የታሰረ ቢሆንም በፊት ሲወጣ እናየው ነበር። አሁን ግን ካየነው ቀናቶች ተቆጠሩ። ስለሆነ የሚወጣ የት ሄድ የምናውቀው ነገር የለምና
በጣም ይገርማል። በጣም በጣም በጣም። በዚህ አጋጣሚ አክሊሉ ወንድማችን ድምፅ ስለምትሆን ከልብ ነው የምናመሰግነው። ሌላው ደግሞ ኢትዮጵያ ውስጥ ሕፃን ልጅ ተደፈረ ሲባል ቤት ይሰጣሉ። It's great፣ እሱን help ማድረግ ጥሩ ሆኖ ግን መቅደም ያለበት ልጁ የታሰረው እስር ቤት ለሱ ፍርድ ነው። እኛ የምንፈልገው፣ ህዝብ የሚፈልገው ፍርድ ነው። እንዴ ሰው እኮ ሺህ ዓመት አይኖርም። ሰው ተከራይቶ ይኖራል። ጎዳና ላይ ሸራ ወጥሮ መኖር ይቻላል። ግን ፍትህ እንፈልጋለን። ነገ ልጆቻችን ከስደት ላይ እንዴት ነው ኢትዮጵያ ውስጥ መኖር የሚችሉት ማለት ነው? ኢትዮጵያ ውስጥ እንዴት ነው መኖር የሚችሉት? እና ዛሬም ነገም ፍትህ ነው የሚቀድመው፣ ፍትህ ነው፣ ቤት አይደለም። ስራ በሙያው ስራ ሰጥቷታል። አዳነች አቤቤ መልካም ናት፣ ጥሩ ነገር ሰርተሻል። ግን ቅድሚያ ለልጅቷ ፍትህ ነው የሚያስፈልገው። ካለበት እስር ቤት አውጥቶ ፍትህ እንደመስጠት ከእስር ቤት አስወጡት። እስር ቤት ውስጥ የለም፣ እስር ቤት ውስጥ የለም፣ ወጥተዋል። በጣም እንክብካቤ ይደረግለታል። አስቡት እንግዲህ። እና ይሄ ነገር በጣም ተጠያቂ መሆን ያለበት ማነው? መንግስትና እዛ እስር ቤት ያሉት ባለስልጣኖች። ለምን የባለስልጣን ዘመድ ነዋ። በጣም ነው የተናደድኩት ወላሂ።
ነገም ሌላ ሄቨን ተደፍራ እዚህ
ባህር ዳር እነሱ ናቸው የቀጠሩት። ከእነሱ ቤት ነው መኪናው የመጣ የሰጡኝ። ታልጋ ቁጥሩን ሳይቀር መዝግበው የሰጡኝ የአዋሽ ባንክ ዘበኞች ናቸው የገባሁበት ቤት። ስለዚህ እኔ ጥያቄ እንደ ማንኛውም ኢትዮጵያዊ ነው የጠየኩት። ሄቨን ብቻ እውነት ነው። ሄቨን ብቻ አይደለችም የሞተች፣ በጣም በርካታ ህጻናቶች እያለቁ ነው። ግን እስከ መቼ ነው ዝም የምንለው? አንድ የወጣሁበት አላማዬ